ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። እናንተም ባላችሁበት ሰላም ጤና ተመኘውላችሁ።
ይህ ኢሞ HD ነው።
ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ እኔ ኢምራን አወል እባላለሁ። የቻናሌ ስም ኢሞ HD ይባላል። ኢሞ HD ብዙ ፕሮግራሞችን የሚያገኙበት የዩቲዩብ ቻናል ነው። ከነዛም መካከል ብዙ ከቴክኖሎጂ ጋር የተያያዙ ሰፋ ያሉ ፕሮግራሞች ይኖሩናል። Tutorial ኦች፣ ብዙ review ዎች እና ብዙ በቃ ሰፋ ያሉ ፕሮግራሞች፣ እንዴት አንዳንድ ነገሮችን application ኖች፣ ኦንላይን ስራዎች ሲኖሩ አዳዲስ ነገሮች እንዴት እነሱ መስራት እንደምንችል፣ application ኖችም ከሆኑ እንዴት እንደምናወርዳቸው፣ እንዴት እንደምንጠቀማቸው ሰፋ ያሉ tutorial ኦች ይኖሩናል እና እነሱን ይከታተሉ እና ብዙ አስተማሪ፣ አዝናኝ፣ አዳዲስ መረጃዎችን በትኩሱ ለእናንተ የሚያደርስ የዩቲዩብ ቻናል ነው እና subscribe ካላደረጉት subscribe በማድረግ የቻናሉ ቤተሰብ እንዲሆኑ እጋብዛለሁ። በመቀጠል ዛሬ አንድ tutorial ይዤላችሁ መጥቻለሁ። ያም tutorial ብዙ ሰዎች አለን እና እንዲህ ስልካችን stuck ያደርግብናል፣ slow ይሆንብናል ምናምን የምንል ሰዎች አለን እና እሱን እንዴት ማስወገድ እንችላለን፣ እንደዛ slow የሚሆንብንን እጥፍ በላይ fast ማድረግ እንዴት ከእጥፍ በላይ fast ማድረግ እንችላለን የሚለውን ወደ አምስት መንገዶች አሉ። አምስቱንም በሂደት ተራ በተራ ከሀ እስከ ፐ ለማየት እንሞክራለን እና ቪዲዮን እስከ መጨረሻው እንዲከታተሉት እጋብዛለሁ። እናም እስከ መጨረሻው ከተከታተሉን መጨረሻ ላይ አሪፍ እናንተ ዘና ያደርጋል ብዬ ያሰብኩትን tip ጨምሬበታለሁ እና እስከ መጨረሻው ቪዲዮን እንዲከታተሉት እጋብዛለሁ። ወደ ስልካችን screen እንሂድ።
ሰላም፣ ወደ ስልካችን screen መጡ። እናም በመጀመሪያ መፍትሄ አድርገን ያስቀመጥነው ነገር ማንፈልጋቸውን application ኖች ከስልካችን ማስወገድ የሚለውን ነው እና እሱን እንዴት እንደምናስወግድ አሳያችኋለሁ። አንዳንድ ጊዜ አለ እንዲህ እናወርዳቸውና application ኖችን እንጭንና ግን በቃ ለጊዜው እንጠቀማቸዋለን። ግን ከዛ በኋላ በቃ ማንጠቀማቸው application ኖችን ስልካችን ላይ ሲቀመጡ ስልካችንን ያጨናንቃሉ፣ space ይዙብናል እና እነሱን መ delete አለብን። እንዴት እንደምን delete እስቲ አሳያችኋለሁ። ቀላል ነው በጣም። ግን አሁን ለምሳሌ ያው መ delete ብፈልግ ይሄን ነካና uninstall፣ ይሄን ነካና sorry፣ uninstall የሚለውን እነካዋለን። ከዛ እዚቹ በቀላሉ screen ላይ ያለን uninstall ያደርግልናል ማለት ነው። ያው አሁን ይጠፋል እዚህ ጋር application ኑ። Uninstall አድርጎታል አሁን application ኑ ማለት ነው። ይኸው ጠፋ አሁን ላይ። ሌላኛው መንገድ ደግሞ ብዬ የምነግራችሁ እዚህ ጋር የምትመለከቷት My Android የሚባለው application ምርጥ ነው። ስልካችን ውስጥ ያለውን application ኖች space ምን ያክል space እንደምን ያለን ምናምን በቃ ብዙ ነገሮችን እንጠቀምበታለን። አሁን እዚህ ጋር ለምሳሌ እዚህ ጋር My phone apps የሚል አለ። እሱን ስንጫነው ከላይ ጫፍ ላይ የ application ኖቻችንን ብዛት ይጽፍልናል። ስንት application እንዳለን በዚህ ሰዓት እሱን ይጽፍልናል። እና application ኖቹን እዚህ ጋር በቀላሉ ሁሉንም application ስለምናገኝ በ alphabet ም ስለምናገኛቸው መ delete የፈለግነው ብዙ ሳንለፋ እዚቹ በቀላሉ አሁን ለምሳሌ እኔ ይህንን መ delete ብፈልግ ይህን እዚህ ጋር የ delete ቷ ምልክት የቅርጫቱ ምልክት እነካዋለሁ። ልክ እሱን ስነካ እንደዚህ "Do you want to uninstall this app?" የሚለውን ሲመጣልኝ okay እለዋለሁ። ልክ okay ስንለው በቃ አያችሁ፣ ልክ ቅድም የነበረው application የለም፣ ጠፍቷል። እና በቃ እንደዚቹ በቀላሉ እዚህ ጋር የማንፈልጋቸውን application ኖች መ delete እንችላለን ማለት ነው። እና የዚህ application ሌላው ጥቅም ደግሞ የስልካችንን ይዘቱ አሁን memory ምን ያክል memory space እንደሚይዝ እዚህ ጋር ማወቅ እንችላለን። ካሜራችን የካሜራው ጥራት ምን ያክል እንደሆነ ብዙ ነገር የስልካችንን size ኡን፣ screen size፣ RAM ምን ያክል እንደሆነ ብዙ ነገር ብዙ ብዙ ነገር እዚህ ጋር ማወቅ እንችላለን በዚህ application ማለት ነው። እና ይህን application Play Store ላይ ያገኙታል፣ እንዲያወርዱት እጋብዛለሁ። እሺ፣ በመቀጠል በሁለተኛ ደረጃ ያስቀመጥነው ደግሞ history ዎችን clean ማድረግ ማለት ነው። እና እንደዛ ስላችሁ አሁን ለምሳሌ ይህን application እንደዚህ ከፍቼው ተጠቅሜበት ወጣለው። አሁንም ሌላ application እንደዛው እየተጠቀምን እየተጠቀምን እንወጣለን እና ዝም ብለን back እያለን ነው የምንወጣው። እና ያኔ አሁን እዚህ ጋር ይሄኛውን ምልክት ስንነካ እንደዚህ ያመጣልናል የተጠቀምናቸውን application ኖች በብዛት።
እና ብዙ ጊዜ ሳንደልት ሲቆይ በጣም ይበዛና ስልካችንን ያጨናንቃል። ብዙ በቃ ስልካችን እንዲጨናነቅ ያደርጋል። ለዛ አስተውለን በቃ ያን ያክል ማያስፈልገን ከሆነ እዚህ ጋር close all የሚለውን እየተጫንን clear ማድረግ ያስፈልገናል ማለት ነው። አያችሁ አሁን ስነካ ምንም የለም ይለኛል። እና እንደዚህ ያደረግን ስልካችን fast እንዲሆን stuck ምናምን ነገር በቃ አይነካውም። ከዛ በኋላ ፈጣን እንዲሆን እናደርጋለን ማለት ነው። እና ሌላው በሶስተኛ ደረጃ ላይ የተቀመጠው ደግሞ notification ኦችን መደለት፣ ከስልካችን ሪሙቭ ማድረግ። እንደዛ ስላችሁ አሁን ለምሳሌ ይሄ እንደዚህ ስናወርድ ብዙ notification ኦች የገቡ አሉ፣ ሜሴጆች ማለት ነው። የቴሌግራም፣ የዩቲዩብ ብዙ ነገሮች አሉ እና ማንፈልጋቸው ከሆነ እዚችው clear የሚለውን እነካለን። ካልሆነ ደግሞ ማንፈልገውን እንደዚህ በእጃችን እንደዚህ ሪሙቭ ማድረግ እንችላለን። ካልሆነ ግን እዚህ ጋር clear የሚለውን ነክተን ሁሉንም በብዛት ከመጣብን clear የሚለውን ነክተን ማንፈልጋቸው ከሆነ ሪሙቭ ማድረግ እንችላለን ማለት ነው በቀላሉ እና ስልካችን እንዳይጨናነቅ እናደርጋለን። አንዳንድ ጊዜ እንዲህ message ምናምን ሲገባ ስልካችን stuck ያደርጋል፣ መጠቀም አንችልም እና ያንን ለማስወገድ ይሄ ቀላል መንገድ ነው እና ይህንን እንድትጠቀሙ ትጋብዛለሁ። ሌላኛው በአራተኛ ደረጃ ላይ ያስቀመጥኩት ደግሞ ዊንድጌቶችን ሪሙቭ ማድረግ። ዊንድጌት ስላችሁ አሁን እዚህ ጋር ለእናንተ ለማሳየት ስል ቅድም ደለትኩት sorry። እና አንዳንድ ጊዜ እዚህ ጋር home screen ኑ ላይ ማለት ነው እዚህ አካባቢ ላይ ሰዓት፣ music ከፍተን ከሆነ music ኦች ምናምን በጎግል እዚህ ጋር ይቀመጣሉ። ልክ እንደዚህ ማለት ነው። ተጭኜ ላሳያችሁ። ልክ እንደዚህ ይቀመጣሉ እና ልክ እንደዚህ አሁን እኔ እንደተጫንኩት ጫን እናደርጋቸውና እነሱንም ሪሙቭ ፍሮም አፕ ሆም የሚለውን sorry እሱን እንጫናለን። ከዛ ያኔ ሪሙቭ ይሆናል። እነሱም አሁን ስልካችን እንዳይጨናነቅና free እንዲሆን ያደርጋል። ስልካችንን refresh ያደርገዋል እና ብዙ ስልካችን አይጨናነቅም። Stuck ምናምን ነገርም ከዛ በኋላ አይከሰትብንም ማለት ነው ስልካችን ላይ። ሌላኛው በአምስተኛ ደረጃ ላይ ያስቀመጥኩት መፍትሄ ደግሞ Clear Master የሚባለው application መጠቀም። ያ application Play Store ላይ እናገኘዋለን። Play Store ላይ ሄደን Clean Master የሚለውን search ስናደርግ ይመጣልናል። እና ይሄ ነው፣ እኔ Space Master 2020 የሚለውን ነው እና አሁን ይሄኛው ተሻሽሎ የመጣ ነው። እሱን download እናደርገዋለን። እኔ download ስላደረግኩት open ስለው ይከፍትልኛል ማለት ነው። ይህ application ብዙ ጥቅሞች አሉ። ይህም application ላይ RAM ኣችን ምን ያክል space እንደተጠቀምን እዚህ ጋር storage ኣችንን ያሳየናል። እና አሁን ለምሳሌ እኔ ጋር ራሱ እዚህ ጋር ምልክት ሰጥቶኛል። በቃ 94% ኡ ተጠቅማል እና የማትፈልገውን ነገር ሪሙቭ አድርገህ እንደማለት ነገር ምልክት እዚህ ጋር ያስቀመጠው ምልክት እና እዚህ ጋር አሁን junk file clear የሚለውን የኛውን እንጫነዋለን። አያችሁ አሁን የኔ የ junk file clear ባዶ ነው፣ 0.00 byte ነው። እና ቢኖርና እዚህ ጋር junk file ቢኖረኝ ኖሮ እዚህ ጋር ይጽፍልኛል እና እሱን clear ማድረግ እንችላለን። ከዛ በቀላሉ ብዙ space ኦችን ሰፊ space ያስገኝልናል እና እንዳይጨናነቅ ስልካችን እንዳይጨናነቅ ያደርጋልና ይህንን application እንድታወርዱት እላለሁ። ይህም Play Store ላይ ያገኙታል እና አውርደው ይጠቀሙት እና ስልካችንን ምንጊዜም ደግሞ clear በማድረግ ስልካችን refresh እንድናደርግ እላችኋለሁ። እና የዛሬው ቪዲዮ ይህን ይመስል ነበረ። ከዚህ ቪዲዮ በኋላ ትንሽ እናንተን ፈታ፣ ቆይ እስቲ አንድ እናንተን ፈታ አደርጋል ብዬ ያሰብኩትን ነገር ልጨምር። ይኸው እንግዲህ ትንሽ እናንተን ፈታ አደርጋል ብዬ ያሰብኩትን call prank ቪዲዮ ላይ ጨምሬያለሁ እና ፈታ እንደምትሉበት ተስፋ አደርጋለሁ። የቴሌግራም ቻናል ነው እና እነሱንም join እንድታደርጉ ጋብዛለሁ። እና አሁን እስቲ ፈታ በሉ እስቲ እና በዚህ
አለ ሰላም ነው።
አለን አለን፣ እግዚአብሔር ይመስገን።
አለው ደህና።
የሆነ ስራ ነበረና ልናሰራሽ ፈልገን ያው ሰው ፍላጎቱ አላት ምናምን ስላለን ነው።
Okay፣ ማን ነው ያላችሁ?
እ እ
ማለት ምንድን ነው ስራውና ማን ነው ያላችሁ?
ስራው ያው modeling ነው እና
በነገራችን ላይ እኚህ call prank ኦች በቃ እናንተ አንዳንድ ሰው ላይ mood እንዲያዝ ምናምን ከፈለጋችሁ ቁጥራቸውን ምናምን ሰጥተዋቸው እነሱ ላይ ነው እና mood የሚይዙት እና የተሳሳተ ስልክ ነው ደውለው እንደዚህ በቃ ሰው ላይ ነው mood የሚይዙት እና እስቲ እናዳምጣቸው።
ለፋብሪካችን ሞዴሎች እየመለመልን እንገኛለን እና እዛ ላይ ፈቃደኛ ከሆንሽ ነው ያው።
እና ምርቶቻችንን ለማስተዋወቅ ነው የምንፈልገው። ምርቶቻችንን ይዘሽ ለመውጣት።
Okay።
ቲቪ ማስታወቂያዎች አሉ፣ ሬዲዮ ማስታወቂያዎች አሉ። ሁሉም ላይ ያው ተሳታፊ ትሆኛለሽ።
አሃ።
አዎ፣ እና የፋብሪካችን ምርቶች እየሰማሽኝ ነው?
አዎ እየሰማሁ።
ፈቃደኛ ነሽ?
ምንድን ናቸው ምርቶቹ?
ምን አልሽኝ?
ምርቶቹ ምንድን ናቸው?
ምርቶቹ ማዳበሪያ ነው። ማዳበሪያ ፋብሪካ ነው። ማዳበሪያ እየለበሽ ወደ ቲቪ መስኮቶች ምናምን ትወጫለሽ።
ማለት እየቀለድክ ነው?
አይ አይደለም፣ በእውነት እውነቴን ነው።
አይ ያስታውቃል በቀለቡ።
ለምን ማዳበሪያ ይዘሽ ጆንያ ውስጥ ጆንያችንን ይዘሽ በቲቪ መስኮት ትወጫለሽ።
ማዳበሪያ ለብሰሽ
Okay። አይ እንትን ቢሆን አሪፍ ነበረ።
አቤት?
አይ የግብርና ላይ የምንጠቀማቸው ማዳበሪያዎች ቢሆኑ ይበልጥ ይመቸን ነበር ለማስተዋወቅ ብዬ ነው።
እሱን ማምረት አልጀመርንም። አሁን እኮ እሱን ማምረት ብንጀምር ችግር የለም ነበር። ግን አሁን ዋናው ነገር የአንቺ ፈቃደኛ፣ የምር ነው፣ እውነቴን ነው።
ስላልጀመራችሁ።
በእውነት እኔ የምሬን ነው። የማዳበሪያ ፋብሪካ ነው። አንዴ ብቻ ማዳበሪያውን ለበስ አድርገሽ ካሜራ ፎቶ ትነሻለሽ።
ቀለል አድርጎ።
ማህበራዊ ድረገጽ ላይ ይሰራጫል ያ ፎቶ። ተስማማን? እ እ
አይ አልተስማማውም።
ለምን ቅር ያለሽ ነገር አለ? ክፍያውን አታስቢ።
አይ ክፍያ ምናምን ሳይሆን ምንድን ነው?
የፋብሪካችን ስም እጉሉ ባንጋዳና ቤተሰቦቹ ኃላፊነቱ የተወሰነ የድርጅት ማህበር።
የድርጅት ማህበር ሰማችሁልኝ?
በእናትህ አትቀልድ።
የምር እኔ እየቀለድኩ አይደለም። እኔ የድርጅቱ ባለቤት ነኝ፣ መስራችም ነኝ።
እሺ።
ስሜ እጉሉ ባንጋዳ ነው። የድርጅቴ ስም ደግሞ እጉሉ ባንጋዳና ቤተሰቦቹና አጋር ድርጅቶቹ የሚል ርዕስ አለው እና የምናመርተው ማዳበሪያና በረባሶ ጫማ ነው የምናመርተው። ለገበሬዎች ነው በብዛት የምንሰራው፣ ሌት ቀን የምንደክመው። እዛ ላይ መሳተፍ ከፈለግሽ ብዬ ነው።
Okay። ማን ሰጠ ታዲያ ይሄን ስልክ?
ይሄን ቁጥርሽን የሰጠኝ ጠንቋይ ቀልባሉና ጠንቋዩን ይዤ እስኪ ዝም ብለህ ለስራ ፍላጎት ያላትን ስለው ይሄን ቁጥር ሰጠኝ።
ተሳስቷል ማለት ነው። ቁጥር አሳስቶታል።
ተሳስቶ ነው።
አዎ።
ጠንቋይ ብሎስ ነው።
ስምሽ ህሊና ነው አይደል?
አይደለም።
አይደለም?
አዎ።
ጠንቋይ ይሳሳታል እንዴ? ራሱ ጠንቋዩን እስቲ ያናግር። ተከታይ
አይ
Hello፣
Hello።
ራሱ እኮ ነው።
አይሰማሽም?
ኧረ ምንድን ነው የምትሰሩት? በእናትህ
ስምሽ ማን ነው?
ማነህ አንተ?
እኔ እንድሪያስ ጠንቋይ ነኝ።
አሃ እሺ።
ስልኩን እንድትሳሳቺ ነው ያደረኩት።
ኧረ ተረጋጋ። ቆይ።
ዘር ዘር
ደንግጣለች።
ማነሽ? እምነቴን ያሳጣሽ ማነሽ?
ምን?
እሺ፣ tip ኡ በትንሹም ቢሆን ፈታ እንዳደረጋችሁ እገምታለሁ እና ቪዲዮውን ከወደዱት like፣ share ማድረግዎን እንዳይረሱ እና አሁንም ደግሜ ደጋግሜ የምለው እባክዎን ቻናሌን subscribe ያድርጉልኝ፣ ሰዎችም እንዲያውቁት share ማድረግዎን መቼም እንዳይረሱ እላለሁ። እና በቀጣይ እስከምንገናኝ ድረስ ፈጣሪ ሁላችንንም ይጠብቀን። ሰላም ሁኑልኝ። እወዳችኋለሁ። ቻው። ይህ ኢሞ HD